መንፈስ ቅዱስ አሐዱ አምላክ። ወይቤላ ለእሙ ኦ ብእሲቶ ነዋ ወልድኪ ወይቤሎ ለውእቱ ኒረድ ነያ እምከ። ልጅሽ ይኸው እናትህ ይቺት። ክቡር አባታችን መላከ ስብሐት መምህር ሀብተወልድ ተገኘ ወልድ ተገኘ የዚሁ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ የሁላችንም አባት፣ የልማቱም አርበኛ፣ አስተዋዩና ብልሁ፣ እንዲሁ መጋቤ ምስጢር ዓለሙ ዋጋዬ በጠቅላይ ቤተ ክህነት የሚዲያ ክፍል ኃላፊ፣ ክቡር ሊቀ ሕሩያን ዘራ ዳዊት ኃይለ ሚካኤል የዚህ ቤተ ክርስቲያን ዋና ጸሐፊ፣ ትዕግስተኛ ወንድማችን፣ ጊዜን በአግባቡ ለመጠቀም ሊቃውንተ ቤተ ክርስቲያን ጠበብት፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ሰባክያነ ወንጌል መምህራን፣ ቤተ ክርስቲያናችን በ40ና በ80 በደስታ የወለደቻችሁ ኢትዮጵያውያን ክርስቲያኖች፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ሕፃናት ሁላችሁም በመድኃኔዓለም በእምዬ በቅድስት ድንግል ማርያም በመስቀሉ ኃይል እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን መጣችሁ? የአባቶቻችን አምላክ ይችን ሰዓት በዕድሜያችን ላይ ጨምሮ በቅድስናውም አውደ ምሕረት ሰብስቦ ለምስጋና ጠርቶናልና ደግሞም ፈጠራችን እሱን ለማመስገን ነውና ደግሞም ባህሪው ምስጋና ነውና ስለሰበሰበን ምስጋና ይገባዋል ብላችሁ ከልባችሁ ምስጋና አቅርቡ እስቲ። እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች እስካሁኗ ሰዓት እስከ ዓለም ፍጻሜ ድረስ ብዙ ምሳሌ ቢደረደር በቂ ያልሆነ የማይገኝላት በንጽህናዋ ምክንያት በረቂቃኑ በመላእክት ዘንድ እህታቸው ሰው እንደመሆኗ መጠን በምድር በደቂቀ አዳም የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን ጸሎት፣ የባሕታውያኑ ገዳም፣ የመነኮሳቱ አክሊል፣ የሊቃውንቱ ምስጢር፣ የካህናት ማዕጠንት፣ የዲያቆናት መብራት፣ የደናግል መመኪያ፣ የሁላችንም አምባ መጠጊያችን እምዬ ቅድስት ድንግል ማርያም ይልቁንም ለ5500 ዘመን ረሃበ ሥጋና ረሃበ ነፍስ ጸንቶብን የነበረ ለአንዴና ለመጨረሻ የሥጋም የነፍስም ረሃብ እንዲወገድ ምክንያት ሆና እውነተኛ እንጀራ አጋግራ አብስላ እንካችሁ ብሉ ስላለችን ምን ይገባት ይሆን ኢትዮጵያውያን? እንዲሁም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሦስተኛ ደረጃ ሞት የተገደለበት ጠላት ዲያብሎስን ጦሮጦስ የወረደበት መድኃኔዓለም 3 ሰዓት የነገሰበት የሰው ልጅ ከባርነት ነፃ የወጣበት ስጋውን እንድንበላ ደሙን እንድንጠጣ ምክንያት የሆነን ይልቁንም የበዓሉ መታሰቢያ የሆነለት ቅዱስ መስቀሉ ስሙ ይክበር ይመስገን። ትጉሃን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት እግዚአብሔር እንዳከበራቸው መጠን ስማቸው ይክበር ይመስገን። ትጉሃን መላእክት ጥበቃቸው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት ምልጃቸው፣ ጸሎታቸው፣ ጥርጥርም የሌለባት ሃይማኖታቸው፣ ድል የማትነሳም ረድኤታቸው በሀገራችን በቅድስት ኢትዮጵያ እንዲሁም በተሰበሰብነው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። እንኳን አደረሰን አደረሳችሁ። እናትህ ልጅሽ ይኸው እናትህ ይቻት ይችው እንካ ውሰዳት ተቀበላት ተቀበሏት። ምስጋና ሲናንተ የቅዱስ ዮሐንስ ወንጌል ምዕራፍ 19 26 እስከ 28። የተወደዳችሁና የተከበራችሁ መላው ኢትዮጵያውያን ክርስቲያኖች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዷ እመቤት እንከን የለሽ የምትባለዋ 365 ቀናት ስታስተምር መነሻ ያላት፣ መድረሻ ያላት፣ ንባብ ያላት፣ ትንቢት ያላት፣ ትርጓሜ ያላት፣ ታሪክ ያላት፣ ምስጢር ያላት፣ ሕይወት ያላት እንደመሆኗ መጠን በዚህ ዕለት ለምን ተሰበሰብን? ምክንያታችን ምንድን ነው? እጅግ ብዙና ጥልቅና ሰፊ ታሪክ ያለው ቢሆንም ዋና ዋና ሀሳቦቹን ጠቅለል አድርገን እናንተንም ፀሐይ እንዳይመታችሁ ታስፈልጉናላችሁና እኛም እናስፈልጋችኋለንና የእናንተንም ችግር የእኛንም ጊዜ ተጠቅመን ባለን ሰኮንድና ደቂቃ ስለ ቅድስት ድንግል ማርያምና ስለ ነገረ መስቀሉ ሊቃውንቱ ሌሊት አድረውበታል። ቅድም ልጆቻችንም ሰምታችኋቸው ከሆነ ቁርኝነቱን ሲነግሩን ዮም መስቀል አሰነየ እንተበሌ አዋከየ በስነ ማርያም፣ ዛሬ መስቀል በድንግል ማርያም ደም ግባት ምክንያት በብሔረ ጽጌ አበራ አሉ። የላችሁም መሰለኝ አበራ። ሊቃውንቱ ደግሞ እንዲህ አሉ። ጴጥሮስ ሰመያ እመብርሃን ጳውሎስኒ ይቤላ ደብተራ ቢዛ። ቅዱስ ጳውሎስ ድንግል ማርያም የብርሃን መገኛ እናቱ ናት። የብርሃን እናቱ ናት። የብርሃን እናቱ ናት። ቅዱስ ጳውሎስ ደግሞ ይህን የሚፈርሰው ድንኳን ምክንያት አደረገና የነጻነት ድንኳን መንግሥተ ሰማያት ትባያለሽ አለ። ኧረ የላችሁ መሰለኝ። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውድ ስጦታዎች አንድ ስድስት ስጦታዎች አሉ። አንደኛው ስጦታ ጽላተ ኪዳን ነው በብሉይ ኪዳን። ሁለተኛው የማንደራደራት እናታችን ቅድስት ድንግል ማርያም የአዲስ ኪዳን የመጀመሪያ ውድ ስጦታችን ናት። ሶስተኛ ቅዱስ መስቀሉ ይልቁንም ቀኝ ክንዱ ያረፈበት ለኢትዮጵያውያን ክርስቲያኖች ተሰጥቷል። አላችሁ የላቸውም? አራተኛ ቄሰ ገበዝ ዘኢትዮጵያ አክሊለ ሰማዕት መክብበ ሰማዕት ተብሎ የሚነገርለት የልዳው ጀግና በ20 ዓመቱ እግዚአብሔርን አይቶ 7 ዓመት ተጋድሎ አክሊል ከሰማይ የወረደለት አንገቱ የሥላሴን ምስክርነት የሰጠ ቅዱስ ጊዮርጊስ አራተኛ የኢትዮጵያ ስጦታ ነው። አምስተኛ ግብፃዊው ብቸኛው መነኩሴ አባ ገብረ መንፈስ ቅዱስ ይችን ምድር በምስጋና የተቀበለ በምስጋና የሚሸኝ ይልቁንም እኛን ኢትዮጵያውያንን በአስራትነት በጸሎቱ ምክንያት ተቀብሎናል። አምስተኛ የመጨረሻና መደምደሚያ ኢትዮጵያውያን ሌሎቹ አገር የሌላቸው ልዩ አራት ሀብታት አሉ። አንደኛው በዋናነት ቅዳሴ፣ ከሰማይ የወረደው ቅዳሴ። ሁለተኛው ቅዱስ ያሬድ እንዳየ በተግባር መንበረ ጸባዖት ደርሶ ያየውን ምስጋና ኢትዮጵያ ምድር ላይ አክሱም ምድር ላይ ይዞት የመጣው ማህሌት እንዲህ አለ። ዋይ ዜማ ዝስማ ሰማይ መላእክት ቅዱሳን። መጽሐፍ ቅዱስ ራእይ ላይ አለ። ቅዱስ ያሬድ ህዳር 6 ቀን ሰማይ ተከፈተ፣ ወጣና ሊቀ ጠበብቱ ሚካኤልን አየው። ግራጌታውን ቅዱስ ገብርኤልን አየው። ቀጌታውን ቅዱስ ሩፋኤልን አያቸው። መዘምራኑን 99ኙን ነገደ መላእክት አያቸው ሲያመሰግኑ እና ስክር አለ በምስጋና። ልክ ያ ሰማይ ያደረሰው ጸጋ ተመልሶ በሰኮንድና በደቂቃ ልዩነት በማይታወቀው እንደ ዓይን ጥቅሻ መልሶ አክሱም ጽዮን ላሳረፈው ያጸጋው መለሰና እንዲህ አላቸው። የላችሁም መሰለኝ ለኢትዮጵያውያን እንዲህ አላቸው። ለኢትዮጵያውያን ስድስተኛው ላይ ያለ ነው። ኢትዮጵያውያን ወገኖቼ እላይ ሚካኤል የሚዘምረውን ማህሌት ብትሰሙ፣ የሚቀድሰውን ቅዳሴ ብትሰሙ ጥላቻ አይስማማችሁም ነበረ። ዘረኝነት አይስማማችሁም ነበረ። ክፋት አይስማማችሁም ነበረ። ተንኮል አይስማማችሁም ነበር። ታዲያ እኔ ብቻ ነኝ ያየሁት፣ አላያችሁት። ለማንኛውም በእኔ ምክንያት ማህሌቱን ተቀበሉኝ አለ። ተቀብለነዋል። ደስ ይበላችሁ። ይህ ስድስተኛው ይሄ ነው። ሌላው ሌሎች የሌሏት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዷ እመቤት ብቸኛዋ ስድስት ጉባኤ አላት። አንደኛ ብሉይ ኪዳን፣ ሁለተኛ ሐዲስ ኪዳን፣ ሶስተኛ መጽሐፈ ሊቃውንት፣ አራተኛ መጽሐፈ መነኮሳት፣ አምስተኛ አቡሻህር፣ ስድስተኛ ግዕዝ በግዕዝ። ሀብታም እኮ ናቸው። ዝም ትላላችሁ። የሁሉ እኮ የኛ ሀብት ነው፣ የኛ ነው የሁሉ። ይገርማል። በዚህ ልክ ኢትዮጵያ ስጦታ አላት። ከስጦታው መካከል አንዱ ደግሞ ወንጌል ላይ ቀራንዮ ስንሄድ ምንም አይነት ምክንያት የማያደበዝዛት ውድ ስጦታችን ድንግል ማርያም ነበረች። እሷ ነች ውድ ስጦታችን፣ ውድ